ጊዜ ግን አይንን ነው በጥፍ የማጠፋው። ደግሞ አፍንጫዬና ድምግባት እንደዚህ ቢያወ
በኢትዮጵያ የጥበብ መድረክ ስማቸው ጎልቶ ከሚጠሩ ከያንያን መካከል ተጠቃሽ ናቸው አርቲስት ደበበ እሸቱ። እርሳቸው በዘመናቸው ለጥበብና ለመድረክ ያላቸው ታማኝነት ዘመን ተሻግረው በሚነሱ ስራዎቻቸው አስመስክረዋል። ደበበ እሸቱ በጥበብ ጉዟቸው በብዙ መልክ ሀገራቸውን አገልግለዋል። በተዋናይነት፣ በጸሐፊነት፣ በተርጓሚነት እልፍ ስራቸውን አበርክተዋል። ስራቸው በሀገር ውስጥ ብቻ የቀረም አይደለም። ባህር ማዶ አቋርጠው በርካታ ስራዎችን መስራት ችለዋል። በዚህም እውቅና ተችሯቸዋል።
He took my man by surprise. Shaft was simply lucky.
First editions always worry me. Luck can run out, even for you, my black brother.
Consider him a dead man.
ደበበ እሸቱ በኢትዮጵያ የጥበብ መድረክ ላይ በተለይ አዘማኞች ከሚባሉት ሰዎች መካከል ግንባር ቀደሙ ነው። አዘማኞች የምንላቸው በተለይ የቲያትር ጥበብ ዘመነኛ እንዲሆን፣ ዘመናዊ እንዲሆን ያደረጉት እነ ፕሮፌሰር ተስፋዬ ገሰሰ፣ ፕሮፌሰር ሃይማኖት አለሙ፣ ጋሽ አባተ መኩሪያ፣ ጸጋዬ ገብረ መድህን፣ መንግስቱ ለማ እነኚህ ትውልድ ማለት ነው። የዚህ ትውልድ እንግዲህ ብዙዎቹ አልቀዋል። ምናልባት ፈረንጆቹ እንደሚሉት የዘመን መጨረሻ፣ end of an era እንደሚሉት አይነት ነው። የጋሽ ደበበ እንግዲህ ከሁሉም የመጨረሻው ነው። እነ ወጋየሁ ንጋቱ የነበሩበት ትውልድ ነው። እነዚህ ሰዎች ከዛ ቀደም የነበረውን የቲያትር ጥበብ አሰራር ከውጪ ሄደው ቀስመው በመጡት ትምህርት ዘመናዊ ለማድረግ የሞከሩ ናቸው። ጋሽ ደበበና ወጋየሁ ቡዳፔስት ሄደው ተምረው ነው የመጡት። ከመጡ በኋላ በኢትዮጵያ ብሔራዊ ቲያትር የትወናን ዘይቤ ቀይረዋል።
አርቲስት ደበበ እሸቱ በጥበብ ሀገራቸውን አስተዋውቀዋል፣ አሞካሽተዋል፣ እንዲሁም አወድሰዋል። ለዚህም ነው እርሳቸውን የሚያውቋቸው ሁሉ ስለ ሀገራቸው ያላቸው ፍቅር የጸና ነው የሚሉት።
ለሀገር ደግሞ ፍቅር እንቆማለን ወይ የሚለው ትልቅ ትምህርት የምንወስድበት ነው። ጠቢብ ከህዝብ ጋር የተቆራኘ ነው። የሚሰራው ስራ የህዝብ ስሜት ነው። ለህዝብ የሚደርስ ነገር ነው። ከህዝብ የሚነሳ ለህዝብ የሚደርስ ነገር ደግሞ ህዝብን በሙሉ የሚመለከት መሆን አለበት። ህዝብን የሚመለከት ነገር ደግሞ የሀገር ነገር ነው። ስለዚህ ለሀገር የሚሰራ ከያኒ ክብር እንደሚኖረው ነው ያስተማረን ጋሽ ደበበ።
አርቲስት ደበበ እሸቱ ሀገራቸውን ያገለግሉት በጥበብ መድረክ ብቻም አይደለም። ከ1955 ጀምሮ የጎላ የፖለቲካም ተሳትፎ ነበራቸው። የሚያውቋቸው የአቋም ሰው ናቸው፣ እንደ ዘመኑም ጊዜም አይዋዥቁም ይሏቸዋል።
የቲያትር ማህበር መስራች ነበር። ፕሬዝዳንት ሆኖ አገልግሏል። በኢትዮጵያ ውስጥ ብቻም ሳይሆን ተሻግሮ ደግሞ አፍሪካ ውስጥ የአፍሪካ የቲያትር ባለሙያዎች ማህበርን association መስራች ከሆኑ ሰዎች መካከል ነው። ከዛም አልፎ የዓለም የቲያትር ማህበር ውስጥም አባል ሆኖ የሰራ ሰው ነው። ለረጅም ዘመን ከኢትዮጵያ ውስጥ ሄዶ ያንን ያገለገለም ባለሙያ ነበረ። በዚህ ውስጥ እንግዲህ መብት፣ የጥበበኞች መብት እንዲከበር ብዙ አገልግሎት አውጥቷል ጋሽ ደበበ። በሙያው እና ለሙያው የሚቆመው የመብት ደግሞ ተጋድሎ በዛ ሳያበቃ ለሀገሩ ደግሞ ቆሞ የሚከራከር፣ ለሀገሩ ሳይሆን ለሀገሪቷ ዜጎችም፣ ለኢትዮጵያ ይቆማል፣ ለኢትዮጵያውያንም የቆመ ሰው ነበር።
አርቲስት ደበበ እሸቱ በነገው ዕለት በጥበብ ካደጉበት ብሔራዊ ቲያትር አስክሬናቸው ከረፋዱ 5 ሰዓት ተሸኝቶ በቅድስት ሥላሴ ካቴድራል ቀብራቸው ይፈጸማል።